إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما.
ከወንጀሎች ወንጀል የመጀመሪያው ወንጀል አልሽራኩ ቢላህ ነው። ምንም አይነት ድርድር የሌለው የመጀመሪያው ማዕሲያ፣ ዑዝር ሊሰጠው የማይችል ሙሲባን ቀጥታ ይዞ የሚመጣው ማዕሲያ የመጀመሪያው አልሽራኩ ቢላህ ነው። በአላህ ላይ ማጋራት ነው። በአላህ ላይ የሚያጋራ ሰው ይቅር ሊባል ይችላል፣ ሊታለፍ ይችላል። አላህ Subhanahu Wa Ta'ala ሊያልፈው ይችላል ከሚሰራው ኸይር አንጻር ወይንም ደግሞ ከሚያደርገው ሰብር አንጻር አላህ ይቅር ሊለው ይችላል ተብሎ አይታሰብም። ሽርክ ያለበት ሰው የማሲያዎች ቁንጮ ምንድነው? ሽርክ ነው። አልሽራኩ ቢላህ። ዛሬ እኛ ያው ዳዕዋም ስናደርግ ስለ ሽርክ መግለጽ ብንፈራም፣ ስለ ሽርክ መናገር የሰው ልጆችን ይከፋፍላል ብለን ብናስብም፣ ስለ ሽርክ መናገር አደብ አይደለም ብለን ብናስብም፣ ስለ ሽርክ ለሰው ልጆች ግልጽ ማድረግ ይከፋፍላል፣ የሙስሊሙን አንድነት ያከስማል ብለን ብናስብም፣ የማዕሲያዎች ቁንጮ የሰው ልጆችን የሚበታትነው ምንድነው? ሽርክ ነው። ልክ አላህ Subhanahu Wa Ta'ala ቁርአኑን እንደተናገረው ማለት ነው።
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما.
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ Subhanahu Wa Ta'ala ሽርክ ያለበትን ሰው አይምርም አለ። ማርታን አይለግሰውም። ምንም ቢሰራ አላህ ማርታን አይለግሰውም። ልክ ከነብዩ አለይሂ ሰላቱ ወሰላም ጋር ጎን ቆሞ ሲታገል እንደነበረው እንደ አቡ ጣሊብ ማለት ነው። እኔ በህይወት እስካለው ድረስ አምባገነን የሆነ ሰው አንተ አጠገብ አይደርስም፣ ቀብር ላይ ገብቼ ለጥ እስከምል ድረስ ወደፊት ቀጥል ብሏቸው ነበር አይደል አጎታቸው። ነብዩ አለይሂ ሰላቱ ወሰላም ሞት አፋፍ ላይ በሆነበት ሰዓት አጎቴ ወይ ቁሊ ላ ኢላሃ ኢላላህ ኡሃጁ ለከ ቢሃ ዒንደላህ አሉት። አላህ ዘንድ እንደው እከራከርልሃለሁ ላኢላሃ ኢላላህ በልልኝ ሲሉት ነብዩ አለይሂ ሰላቱ ወሰላም ያው መጥፎ ጓደኛ፣ መጥፎ ዘመድ፣ መጥፎ ጎረቤት፣ መጥፎ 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 ሌላ ነገር ይዞ ይመጣልና የአባቶችን የዘሮችን ሃይማኖት ትተህ ትሞታለህ፣ ትዋረዳለህ አሉት። ከዛ በነበረበት ሃይማኖት ሞተ። ነብዩ አለይሂ ሰላቱ ወሰላም ተረከዞቹ መካከል የጀሃነም ፊም ተተክሎለት ራሱ ይንተከተካል አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ እስልምና ላይ መልፋትና መትጋት ኸይርን ነገር ወጪ ማድረግ ብቻ ቢሆን ኖሮ የነብዩ አለይሂ ሰላቱ ወሰላም አጎት ከጀሃነም ነፃ ይወጣ ነበር። ነብዩን አለይሂ ሰላቱ ወሰላም በጣም ይወዳቸው ነበር፣ ያከብራቸው ነበር። በነብዩ አለይሂ ሰላቱ ወሰላም ላይ ምንም አይነት ሙሲባ እንዲደርስ አይፈልግም ነበር። እሱ ከሚበላው ምግብ የተሻለ ምግብ ነብዩ አለይሂ ሰላቱ ወሰላም እንዲበሉ ይፈልግ ነበር። ይራራላቸው ነበር፣ ያዝንላቸው ነበር። ማከውኒ ግን ላኢላሃ ኢላላህን ስላልተቀበለ ግን የጀሃነም ፊም እግሮቹ ላይ ተተክሎለት ራሱ ይንተከተካል አሉ ነብዩ አለይሂ ሰላቱ ወሰላም። ስለዚህ የመጀመሪያው ሙሲባ አልሽራኩ ቢላህ ነው።
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت.
ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእያንዳንዱ ኡማ ላይ አላህ መልእክተኛ ልኬያለሁ ይላል። ምን የሚል? أن اعبدوا الله واجتنبوا الطاغوت፣ አላህን በብቸኛነት አምልኩ፣ ጣጉታት የተባሉ ነገሮችን በሙሉ ራቁ የሚል መልእክተኛ ልኬያለሁ ይላል አላህ Subhanahu Wa Ta'ala።
ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق.
ومن يشرك بالله فكأنما خر من السماء ይላል አላህ Subhanahu Wa Ta'ala። በአላህ ላይ የሚያጋራ ሰው ልክ ከሰማይ እንደሚወድቀው ነው አለ አላህ Subhanahu Wa Ta'ala። ነብዩ አለይሂ ሰላቱ ወሰላም ከአላህ ውጭ ሌላን አካል እየጠራ የሞተ ሰው ጀሃነም ገባ፣ መግባቱ አይቀሬ ነው አሉ የአላህ መልእክተኛ። ስለዚህ የመጀመሪያው ማዕሲያ የማዕሲያው ቁንጮ በአላህ ላይ ማጋራት። መካ ላይ የመጀመሪያ ጥሪ ሲያደርጉት የነበረው ነብዩ አለይሂ ሰላቱ ወሰላም ስለ አቂዳ ነው። እያንዳንዱ ሙስሊም አቂዳ የሚባለው ነገር ውስጡ ላይ ሊኖር ይገባል። ከአላህ ውጭ ያሉ አካላቶች ሲጠሩ ይድረሱልኝ፣ ያውጡኝ፣ ይያዙኝ ሲባል በአላህ ላይ ሲጋራ አይቶ ዝም የሚል ሰው ፋይዳ የለው፣ ኸይር አይከጀልም ከሱ።
ነብዩ አለይሂ ሰላቱ ወሰላም ቁጭ ባሉበት ሰዓት መጣና እርሶና አላህ ካሉ ዛሬ የኔዋ ሀጃ ተሳካች አላቸው ለነብዩ አለይሂ ሰላም። እንዲህ ለአላህ ብጥ ያረከኝ እንዲህ ዛሬ እኮ ቡኻሪ ሙስሊም ቀርተዋል የሚባሉ ሰውዬ ሁለት ሻሽ እንደዚህ ምናምን የጠመጠሙት ሰውዬ እጃቸው ተስሞ እንዲህ ጣውላ ላይ ሲቀመጥ ወይንም ደግሞ እግራቸውን መቶ ሲስማቸው እርሶ ባይኖሩት ዲኑ ለዚህ አይደርስም ነበር ሲባል ማሻአላህ አንተ ነው የገባ በቃ በቃ ሂድ አንተ አላህ ለኡማው ይባርክ ምናምን ብሎ ነው የሚሸኙት አይደል? ነብዩ አለይሂ ሰላቱ ወሰላም ለአላህ ብጤ ያደረከኝ እንዲህ አላህ ብቻ ካለ የምትለዋን ነገር አስብታሉት። ለፋጢማስ ምን አሏት? ከገንዘቤ የፈለግሽውን ጠይቅኝ አሏት። ሰጥሻለሁ፣ ምንም ችግር የለም አሏት። ነገር ግን ከቂያማ ቀን ውርደት ነፍስሽን ከምን አድኚ ከጀሃነም ነፃ አውጪ አሏት ነብዩ አለይሂ ሰላቱ ወሰላም። የአቂዳ ጊራ ውስጡ ላይ የሌለው ሰው ኸይር አይጠበቅበት። ምንም ገንዘብ ቢኖረው፣ ምንም ምላሱ ቢጣፍጥ፣ ምንም መልኩ ቢያምር፣ ምንም ውበቱ የተስተካከለ ቢሆን፣ ምንም አይነት እንግሊዝኛ ማዕት ቢያዘንብብህ የአቂዳ ስሜት የሌለው ሰው ኸይር የለው። ነብዩ አለይሂ ሰላቱ ወሰላም ኹጥባ ባደረጉበት ሰዓት ከአነሁ ሙንዚር ጀይሽን ይባል ነበር አይደል? ልክ ጦርን የሚያሰማሩ ይመስሉ ነበረ። ስለዚህ የመጀመሪያው ልናስጠነቅቅበት የሚገባው ልንጠነቀቀው የሚገባው ሽርክ ነው። የበደሎች በደል። ሉቅማን ለልጃቸው ምንድነው ያሉት?
وإذ قال لقمان لابنه وهو يعظه يا بني لا تشرك بالله إن الشرك لظلم عظيم.
يا بني لا تشرك بالله إن الشرك لظلم عظيم አሉት። ልጄ ወይ በአላህ ላይ እንዳታጋራ፣ ሽርክ ብሎ ማለት የበደል ምንድነው? በደል ነው አሉት። ስለዚህ ሽርክ የሚባለው ነገር የመጀመሪያ ልንጨነቅበት የሚገባ ጉዳይ ነው። ሽርክ ያለበት ሰው ጀነት አይከጀልለትም አበደን። የሰው ልጆች ዛሬ ቢዘላብዱ ሐታ ካፊር ሲሞት እኮ ሶስት ሰው ከመሰከረለት ጀነት ይከጀልለታል የሚባልበት ሰዓት ላይ ነው የደረስነው። ሽርክ ያለበት ሰው እንኳን በትክክለኛ በእግሩ እየሄደ ሰደቃ ማድረግ ይቀርና ተገልብጦ እንኳን ኸይር ስራ ቢሰራ የለው። በአላህ የካደ ሰው ኸይር አይከጀልለት። ስለዚህ የማዕሲያዎች ቁንጮና የበደል ቁንጮ ዋናው አልሽራኩ ቢላህ። በሽርክ ደግሞ መደራደር አይቻልም።
قل إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا.
قل በላቸው إنما أنا بشر مثلكم يوحى إلي أنما إلهكم إله واحد فمن كان يرجو لقاء ربه فليعمل عملا صالحا ولا يشرك بعبادة ربه أحدا። በላቸው ያ ሙሐመድ እኔ እንደናንተው ሰው ነኝ። አላህ ያላቀኝ ይህንን ቁርአን በጅብሪል አማካኝነት ወደ እኔ መልእክት በመምጣቱ ከናንተ ደረጃ ተሰጥቶኛል እንጂ እኔም እንደናንተው ሰው ነኝ። የቂያማ ቀን አላህ ፊት ቀርቦ ሂሳብ እደረጋለሁ ብሎ ያሰበ አላህን የሚከጅል አላህን በብቸኛነት ያምልክ ይሉ ነበር ነብዩ አለይሂ ሰላቱ ወሰላም። ስለዚህ የመጀመሪያው የማዕሲያዎች ቁንጮ ምንድነው? ማዕሲያ አልሽራኩ ቢላህ ነው።